በዚች ምድር ላይ እንደ እናት አፍቃሪ የለም። ሳየው አይደለም ሳስበው እንደ ለሀጭ ከሚቀፈኝ ወንድ የወለድኩትን ሕፃን እንደ ወለላ ማር ልሰዋለሁ። ልጄ ነዋ ልጄ። ከተገላገልኩ ዛሬ 9 ቀኔ ነው። ጀንበር የአድማሱን ጠርዝ በብርሃናማ ቀይ ከናፍሯ ስማ ልትሰናበተው ነው። ሊመሽ የንጋቱን መምጣት ያበሰሩት የማለዳ አዕዋፋት የምሽቱን መቅረብ ባጫጭር ፉጨት መሰል ዜሞቻቸው ያረዳሉ። ቤቱ ዝም ብሏል። እናቴ የሚጥም ወፍራም ትኩስ አጃ በፔርሙዝ ከጎኔ አኑራልኝ ግንባሬን ስማ የጎረቤት ሰልስት ትሄዳለች። እርጥብ ልጄን አቅፌ የተወለድኩበት አልጋ ላይ ተኝቻለሁ። ገና በ19 ዓመቴ ፍቅርን፣ ክደትን፣ ሽንፈትን፣ እናትነትን አየሁ። ይደክመኛል። ሩጫውን መቼ፣ የት፣ እንዴት እንደጀመርኩት፣ ያለፉት 13 ወራት እንዴት አጭር ግን ረጅም በብዙ ክስተቶች የታመቁ ሆነው አለፉ። ይህ ማትሪክ የሚሉት መግቢያው እንደ ገነት በር የጠበበ ባለ አንድ ቀዳዳ ወንፊት አጥልሎ አስቀርቶኝ እንጂ ድፍን ደርዘን ዓመት ተማሪ ቤት ቆይቼ ነበር። ሳይሆን ቀረና ሳይሳካ ቀረና አባቴ እድሜ ልኩን አገልግሎ ጡረታ የወጣበት ትልቅ ድርጅት ውስጥ በተላላኪነት ተቀጠርኩ። ገና የገባው ሰሞን ደስ ተሰኝቼ ሁሉንም በስራዬ ለማጥገብ ወደ ላይና ወደ ታች ስበር አይተው ነው መሰል ወደ ኃላፊዎቹ ቢሮ ለመላላክም ሻይ ቡና ለማቅረብም ብለው ሰባተኛ ፎቅ ሰቀሉ። ከዛች ዕለት ጀምሮ ያሳለፍኩትን የነጋ ጠባ ፍዳ አሁን ተመልሼ ሳስበው አንድያዬን እንደ መድኃኔዓለም እንጨት ላይ ግራና ቀኝ ቢቸነክሩኝ ይሻለኝ ነበር እላለሁ። አምስቱም አለቃ ተብዬዎች ከተፈጠሩ የቆዩ ናቸው። ከኔ ጋማ ሲተያዩ በቅርስነት ሙዚየም ያልተቀመጡት ያው እንደ ሌሎቹ የሀገራችን ጥንታዊ ቅርሶች ሁሉ አስተዋሽ ከማጣት ብቻ እንደሆነ ለማንም ተመልካች ግልጽ ነው። አራቱ የሚመሳሰሉበት አንድ ነገር በመስሪያ ቤቱ የያዙት የስልጣን ደረጃ ሲሆን፣ ሌላው አምስቱንም አንድ የሚያደርግ ዋና አለቃውን ጨምሮ ደግሞ ከኔ ገላ ያላቸው እለት ተዕለት በሚያሸብር ፍጥነት ሙቀቱ ሲግም የሚሄድ መመኘት ነው። የቢሮዎቻቸውን በር ለምንም ጉዳይ ተራምጄ ሳልፍ ተላላኪ ሳልሆን ባለባላ የተላጠ ሙዝ ከፊታቸው የቀረበ እኮ ነው የሚመስላቸው። ከሴሰኝነታቸው የተነሳ ከመታጠቂያቸው በታች ሁሉም እብድ ለመሆናቸው እችን ታህል አልጠራጠርም። ከነዚህ ሁለት ነገሮች ውጪ ግን እንደነዚህ አምስት ያረጁ ፍየሎች ፍጹም የተለያየ አፈጣጠር፣ ባህሪና ስብዕና ያለው አንድ ላይ የተከማቸ የፍጡር ስብስብ እስካሁን አልገጠመኝም። አንደኛው ቀላ ረዘም ብሎ አለባበሱን ለማሳመር የተቻለውን ያህል የሚጥር አይነት ነው። በዛ ላይ መልከ መልካም ነው። ከኔ ወዲያ ላሳር ብሎ የሚመካ፣ ለነገሩ ትንሽ ሰበብ አያጣም። በተለይ ወደ አፍንጫው እና አይኑ አካባቢ። ምን ያደርጋል ታዲያ፣ ተደራርበው የተጋገሩ የደግናት የቡሄ ሙልሙል የሚያህሉ ወፋፍር ጥንድ ከናፍሮቹ ፊቱን ክፉኛ ረብሸውታል። የአስተዳደር ክፍል ኃላፊ ሲሆን ሙልጭ ያለ ከሃዲ ነው ይሁዳ። ሰውን ለመሸጥ ከ30 ብር በታች ቢሰጡትም አነሰኝ አይልም። ልብ አድርጉ እንግዲህ በአሁን ዘመን ምንዛሬ። አንድ ዕለት ሻይ ልቀዳለት የእሱ ጠረጴዛ ላይ እንዳጎነበስኩ ሳላስበው እስኪ ሳሚኝ አለ። ያን ከባድ አፉን አገጩ ስር አንከርፍፎ። ምንክን አልኩት ከድንጋጤ ብዛት አንቱታው ተዘንግቶ። እንዴ ሆ ምን ይላል እናንተ፣ እንደ ብርንዶ ካዋዜና ቢላ ጋር ቢሰጡኝ እንኳን ለቁርስ የማሳድረውን ነገር ጨርሽው ጨርሰሽ ሳሚኝ ሲለኝ የሻይ ብርጭቆ ሳይሞላ ስበር ወጣሁ። ሁለተኛው ይህ ሂሳብ የግምጃ ቤት ኃላፊ ነው። በመልክም ሆነ ባለባበስ እዚህ ግባ የሚባል አይደለም። ለነገሩ እሱም ልግባ አይልም፣ አሳምሮ ያውቀዋላ። ብቻ ክፉኛ ጥበበኛ፣ ብልህና አዋቂ በመሆኑ በማሰብ ሁሌ እጅግ ለራሱ ይገረማል። ከዚህ የጥበብ ምንጭ ቀድቶ የተጠማ የማጠጣት ብርቱ ትጋት አለው። በተለይ ለኔ ሲበዛ አሉባልተኛ ነው። ሐሜት ከመውደዱ የተነሳ ገዢ መሬት ላይ የተቀመጡ ዘበኞች፣ ሹፌሮች፣ ሌሎች የበታች ሹማምንቶች ጋር የጠነከረ የዜና ልውውጥ ያካሂዳል። በመስሪያ ቤታችንም ከጥበብ ይልቅ በወሬ ምንጭነት መልካም ዝናን አትርፏል።
ይሄ ደግሞ እዛ መዝገቡ ስር የልቤን ካላደረስኩ የሚል አውራ ዶሮ ነው። እንዲው ዘሎ አፈፍ ይቀነዋል። በዚህ ባህሪው አንድ ፈርጣማ የቀድሞ ጸሐፊው አንስታ ፈርጣው እንደተገረዘ ሕፃን ታዝሎ ወደ ቤት ሄዷል። እኔም ይቺ መረጃ አስቀድማ ስለደረሰችኝ አንቺ ልጅ በቃ እምቢ አልሽ አይደል እያለ ገና ከወንበሩ ተነስቶ ወደ እኔ መጋፈፍ ሲጀምር ቶሎ ፔርሙዜን ጣል አደርግና ቡጤን ወጥሬ ጠብቀዋለሁ። ተመልሶ ቁጭ ነው የሚላት። ሶስተኛው ፈሪ ነው። የመብርሃን ያለ ፍርሃቱ ምክንያትም ምሳሌም የሌለው። አንድ ዕለት ቢሮ የሆነ መልእክት ላደርስ ስገባ እንዴ ሊዘንብ ነው እንዴ ብሎ ከብዶ የጠቆረውን ደመና በመስኮቱ አሻግሮ እያየ ምጥ ባስጨነቃት ወላድ ድምጽ ቢጠይቀኝ አንጀቴ ድረስ ወርዶ በላኝ። ታዲያ ቢዘንብስ ምን ነበረበት? ሻይ ስቀዳ በዚህ እድሜው እንደ ልጃገረድ አይኑን አይኔ ላይ ሰበር ከደን እያደረገ ከመሽኮርመም የከፋ ነገር አያደርግም። ግን አዳሩ እንደ አልቅት ጭኔና ጡቴ ላይ የሚያጣብቀው አይኑ ከመኝታ ይብሳል። መጀመሪያ ሰሞን ቫዝሊንና ሻርፕ መግዣ ይሁንሽ እያለ 10 20 ብር ሊሸጉጥልኝ ሞክሮ አስደንብጦ፣ ሆኖም የአይን ልመናውን እስከ መጨረሻው አላቆመም ነበር። ነጋዴም ንግድም ይወዳል። ህልሙም ቅዠቱም መቼ ከስራ ለቆ የራሱን ድርጅት ከፍቶ ነው። በህይወት ከዚህ የሚልቅ ራዕይ አለ ብሎ የሚጠረጥር አይመስለኝም። የገበያ ክፍል ኃላፊ ነው። በስራም ሆነ በትርፍ ሰዓቱ የድለላ ስራውን በብቃት ያጧጡፋል። አራተኛው ተንኮለኛና ጠጪ ነው። መጠጡ የገጹን ቀለም ቀይሮት ከለሩ ይሄ ነው ብሎ ለመለየት ያስቸግራል። 3 ቀን ውጪ ያደረ ጨጓራ እኮ ነው የሚመስለው። ለነገሩ ቤቱ የማያድርበት ቀን ይበልጣል። ከባለቤቱ ጋርም ብዙ ጊዜ እሱ ቢሮ ነው የሚገናኙት። አሽሙረኛ ሚስት አለችው። ምን እንደ ጸበል ዕቃ ውጪ በስተቀር አላድርም አልክ ስትለው አንድ ማለዳ ሰምቼ ሳቄን ላፍን ስታገል የሻይ ማቅረቢያውን ልለቀው ነበር።